ካልወደድኩሽ አቃጥልሻለሁ ነው እኛ ሀገር ያለው ፍቅር። አዲስ አበባ ዩኒቨርሲቲ አካባቢ ብዙ የምትሰሙት ታሪክ ይሄ ነው። ወድጄሻለሁ ልሞትልሽ ነው፣ እምቢ ካልሽኝ ግን እገልሻለሁ፣ እሞትልሻለሁ አይደለም። ትናንትና አንድ ዜና ሳነብ ነበር። የ15 ዓመት ልጅ ለ30 ደቂቃ ልጁን አፍኖ እንዴት እንደገደለ፣ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? አልራራለትም ማለት ይሄም ፍቅር ለእኛ ለመስጠት የከፈለው ነገር የመጨረሻ ውድ ዋጋ ነው። ባለፈው ራስን ስለማየት ተነጋግረናል። እግዚአብሔር ራሳችንን እንድናይ ደግሞ ካደረገ በኋላ ራሳችሁን እዩ ብሎ ስራህንና ድካምህን ትዕግስትህን አውቃለሁ፣ ግን የምነቅፍብህ አንድ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና ብለን ነው የቆምነው። እግዚአብሔር ያየንና ይናገረናል። ከተናገረን በኋላ በጣም ደስ የሚለው ሊሞላን ስለሚፈልግ ብቻ ነው የሚናገረን። በቃ ጌታ ይመስገን። እንዲህ ይላል ራእይ 2 ከ1 ጀምሮ፣ በኤፌሶን ወዳለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱንም ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትንም መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰሃል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። ዳሩ ግን ምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እግዚአብሔር በዚህ አዲስ ዓመት ወደ ጣልነው ፍቅር ደሞም ወደ ክርስቶስ ፍቅር ከፍ እንድንል ይፈልጋል። በቃ በዚህ ዓመት አንዱ የእግዚአብሔር የልቡ ጥማት በክርስቶስ ፍቅር እንድንኖር፣ በቀደመው ብቻ አይደለም። በቀደመው በጥሩ የኖራችሁ ካላችሁ እግዚአብሔር ይመስገን፣ ግን በክርስቶስ ፍቅር እንድንኖር እግዚአብሔር ይፈልጋል። ይሄ አዲሱ ዓመት በፍቅር እንድንኖር፣ ከወደቅንበት ተነስተን የጣልነውን አንስተን በፍቅር እንድንኖር እግዚአብሔር ይፈልጋል። ይህን እንዲያስተምረን እንጸልያለን። ጸልዩ፣ ለራሳችሁ ጸልዩ። ለራሳችን ነው የምንጸልየው፣ እግዚአብሔር እንዲናገረን። ጌታ ሲናገር መተላለፍ እንዳይሆን፣ ጌታ ሲናገር ሙሉውን መስማት እንዲሆንልን፣ ቃል ብቻ ሳይሆን ጸጋም እንድንቀበል፣ ዳዊት እንደጸለየ አቤቱ ባሪያህ እንዳልበድልህ ቃልህን በልቤ ሰወርኩ እንዳለ በልባችን መሰወርም እንድንችል እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ይናገረን። አሜን። ተናገረን ጌታ ሆይ፣ ተናገረን፣ አለን በፊትህ ተናገረን፣ እንሰማለን። እግዚአብሔር ሆይ አንተ ተናገረን። አንተ ስትናገር ሕይወት ይሆናል። አንተ ስትናገር የዘላለም አምላክ የሞተው ይነሳል። አንተ ስትናገር እግዚአብሔር የዘላለም አባትና አምላክ አቅም ይታደሳል። ተናገረን እግዚአብሔር፣ ድምፅህ ይሰማን። ድምፅህ ወደ እያንዳንዳችን ነፍስ ይምጣ። እግዚአብሔር ብዙ ጩኸት አለ በዚህ ምድር ላይ፣ ብዙ ድምፅ አለ። በአእምሯችንም እንኳን ብዙ ድምፅ አለ። እነዚህ ሁሉ ድምፆች ጸጥ ይበሉ። እግዚአብሔር አሁን ያንተ ድምፅ ብቻ ወደ ነፍሳችን ይለቀቅ። እግዚአብሔር ተናገረኝ እኔም እርሱን ብቻ ሰማሁ፣ ኃይል እግዚአብሔር ነው የምንልበት የእግዚአብሔር ድምፅ ወደ እያንዳንዳችን እንዲመጣ እለምንሃለሁ። እግዚአብሔር የዘላለም አባትና አምላክ፣ ዘሪ ሊዘራ ወጣ እንደተባለ አንተ ልትዘራ አለህ። አሁን እግዚአብሔር ሆይ የልባችን እርሻ የለሰለሰ ይሁን። እኔ ሰብኬ የተጣልኩ እንዳልሆን እንዳለ እግዚአብሔር ሆይ ተናግረን የምንጣል እንዳንሆን እባክህ ጸጋ እንዲበዛልን እለምንሃለሁ። ልጆቻችንን በሚያስተምሩ ክፍል ሁሉ እግዚአብሔር ለአስተማሪዎች ጸጋ ይብዛላቸው። እግዚአብሔር የዘላለም አባት ለልጆቻችን ደግሞ የጆሮና የልብ መከፈት ይሁንላቸው። ዛሬ ጠላት የዘራው ዘር በሙሉ የተነቀለ ይሁን። የእግዚአብሔር ዘር ደግሞ እግዚአብሔር በልባቸው እንዲተከል 60 መቶም እንዲያፈራ ለታመነው እጅ አደራ ሰጠናቸው። አካባቢውን ሁሉ በኢየሱስ ክርስቶስ ደም እንቀጥራለን። የተቀጠረ ይሁን። በፊትህ አለን። በኢየሱስ ስም አሜን። ጌታ ይመስገን።
እግዚአብሔርን እናመሰግናለን። የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና ይላል። የቀደመውን ፍቅርህን፣ እዚህ ላይ ማንም ሊጠይቅ የሚችለው የቱ ፍቅር? ፍቅር ራሱ ምንድን ነው? አሁን በዚህ ዓለም ላይ አንደኛ አወዛጋቢ ነገር ፍቅር ነው። I love you ያለ ሰው ሁሉ አፈቀረህ ማለት አይደለም። I love you ቋንቋ ነው። አሁን I love you ሰላምታ ነው። የትኛው ፍቅር? I love you ግን ጥዬሽ ለመሄድ ተገድጃለሁ የሚሉ ብዙ ባለትዳሮች አሉ። እና ፍቅር ሲባል መጀመሪያ መፍታት ያለብን የቱ ፍቅር? በመጽሐፍ ቅዱስ አራት አይነት ፍቅሮች አሉ። ኤሮስ የሚባል ፍቅር ዋና original ኡ መጽሐፍ ቅዱስ በተጻፈበት ቃል ኤሮስ የሚባለው የባለትዳሮች ፍቅር አለ፣ ያ አለ። ፊሊ የሚል ፍቅር አለ። ፊላ ይሉታል። ፊላዴልፊያ የሚለው የመጣው brotherly love የወንድማማቾች ፍቅር አለ። አጋፔ አለ፣ የክርስቶስ ፍቅር፣ የእግዚአብሔር ፍቅር። ሰርጌ የቤተሰብ ፍቅር አለ። የቱ ፍቅር የሚለውን በአማርኛው መጽሐፍ ቅዱስ ብቻ ልናየው አንችልም። ፍቅር በእግዚአብሔር እጅግ የከበረ ነገር ነው። ስለዚህ የቱ ፍቅር? የቀደመውን ፍቅርህን ትተሃልና። የትኛው ፍቅር? የዓለም ፍቅር አይደለም። የሰው ፍቅር አይደለም። የኛ nature ያለን ፍቅር አይደለም። የኛ ፍቅር ብዙ ኪሳራ ያስከተለ ፍቅር ነው። ወንድሙን ሜዳ እንውጣ ብሎ የሚያስገድል ፍቅር ነው። ከዛ ከእግዚአብሔር ከአጋፔ ፍቅር ከተወደቀ በኋላ ብዙ አይነት ፍቅር በምድር ላይ ተገልጧል። ስለዚህ ይሄ የሰው ፍቅር አይደለም፣ የአጋፔ የእግዚአብሔር ፍቅር። ሰው ደግሞ naturally ፍቅር የለው። የመጀመሪያው ነገር ስለ ፍቅር ስናስብ ማሰብ ያለብን ከእናታችን ሆድ ስንወለድ ፍቅር አልነበረንም፣ የለንም። ሰው ከአንበሳ ጋር ሰዎችን እያታገለ በስታዲዮም ሮም አንዱ የመዝናኛ ፕሮግራም በስታዲዮም አንበሳን ከሰው ማታገል ነበር። እየተበጫጨቁ ሲሞቱ ሆ እያለ ማውካካት ነበር። በነ ኦሽዊትዝ ፖላንድ፣ ጀርመን concentration camp millions እንደ ዳቦ ቤት በ oven ውስጥ ሰዎች ያልፉ ነበር እየተቃጠሉ። ስለዚህ ሰው ፍቅር የሚለው ፍቅር አይደለም፣ የእግዚአብሔር ፍቅር። ስለዚህ የቀደመውን ፍቅርህን ትተሃል ሲል የክርስቶስ ፍቅር፣ መጀመሪያ የተገለጠላቸው ፍቅር፣ ይሄ ለኤፌሶን ቤተ ክርስቲያን ነው። ስለዚህ ኤፌሶን መጽሐፍ ላይ ብታነቡ ስለ እግዚአብሔር ፍቅር በጥልቀት የተተነተነበት ነው። ከዛ ፍቅር ወድቀሃል ነው። ስለዚህ መጀመሪያ ራሱ ፍቅር፣ ያን ፍቅር ከሌለን ከየት እንደወደቅን ላናውቅ እንችላለን ማለት ነው። ትናንትና አንድ ዜና ሳነብ ነበር። የ15 ዓመት ልጅ ለ30 ደቂቃ ልጁን አፍኖ እንዴት እንደገደላት ዲ አምጥቶ በጣም ስለተቆጣችው ካራቴ ምናምን ታስተምራዋለች ምናምን belt አለው፣ አፍኖ ገደላት። እንዲህ አይነት I love you ፍቅር ሞልቷል። የሰው nature ይሄ ስጋዊ ፍቅር ነው። ጌታ ግን ፍቅር ሲል የትኛውን ፍቅር ነው ማንሳት የሚፈልገው? የክርስቶስን ፍቅር፣ እንደዚህ የተባለውን ፍቅር ኤፌሶን 2 ከ1 እስከ 2 ላይ ለዛው ቤተ ክርስቲያን የተጻፈ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ በአየር ላይ ስልጣን እንዳለው አለቃ ተመላልሳችሁ ነበረ። በእነዚህም ልጆች መካከል እኛ ሁላችን የስጋችንን የልቦናችንን ፈቃድ እያደረግን በስጋ ምኞት በፊት እንኖር ነበር። እንደነዚሁ ሁሉ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። እንዲህ ነበራችሁ እናንተ የኤፌሶን ሰዎች እንዲህ ነበራችሁ ይልና አሁን ስለ እግዚአብሔር ፍቅር መናገር ይጀምራል። ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ፣ ከእኛ ማንነት ሳይሆን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ይሄ ፍቅር በበደል ሞተን፣ በኃጢአት ጨቂተን፣ ተጥለን የነበረ ጊዜ መጥቶ የወደደን ፍቅር ነው። መጀመሪያ ፍቅር የሚለውን set ካላደረግን የፍቅር ትርጉም በጣም እንትን ብሎ I love you ግን ይሄን ልሰጥህ አልችልም። ልጆቻችን አንዳንድ ነገር ይዘው ከውጭ ሲመጡ please share share ሲባል I love you ግን I don't share you። እንደዛ አይነት አሁን ፍቅር በጣም ብዙ አይነት ፍቅር ነው ያለው። ሂትለር ተቃዋሚዎቹን ሲገድል እንዲህ እንዳላቸው ተጽፏል። እናንተን ምገላችሁ ስለምጠላችሁ አይደለም፣ ከእናንተ የበለጠ ጀርመንን ስለምወዳት ነው። ስለዚህ እናንተ ጀርመንን እንዳታጠፉብኝ። ፍቅር በጣም በብዙ መንገድ ይገለጣል። የክርስቶስ ፍቅር ግን የሚገድል ሳይሆን የሚሞት፣ ንጹሑን የሚወድ ሳይሆን ኃጢአተኛውን፣ በበደል የተገኘውን፣ በቆሻሻ የተገኘውን ይሄንን ፍቅር ነው። በዚህ ፍቅር ነው የወደድኳችሁ። ይሄ ፍቅር ነው የክርስቶስ ፍቅር፣ አጋፔ ፍቅር። ከወደደን ከአጋፔ ፍቅር የተነሳ ነው የሚለው original። ስለዚህ ጌታ በምን ፍቅር ወዶናል? እኔና እናንተን በአጋፔ ፍቅር። ይሄንን እስክንሄድ ድረስ ልንረዳው አንችልም። እዚሁ መልእክት ላይ ጳውሎስ ሲጽፍ ከመታወቅ እንደሚያልፍ ይናገራል ፍቅር። ስለዚህ ልንረዳው አንችልም። ወገኖቼ፣ የክርስቶስን ፍቅር ለማወቅ ሚሊዮን ዓመታት መኖርም በቂ አይደለም። የከበረ ቋንቋ የማይገልጸው፣ እናት ልጇን ትረሳ ይሆናል፣ እኔ ግን አልረሳሽም። የወደደ ይጠላ ይሆናል፣ እኔ ግን አልረሳሽም። የክርስቶስ ፍቅር ሲወጋ I love you የሚያስብል ፍቅር ለክርስቶስ ብቻ ደግሞ አይደለም፣ ለደቀ መዛሙርቶቹ ለነ እስጢፋኖስ እየተወገሩ የሚሰሩትን አያውቁምና ይቅር በላቸው የሚያስብል ፍቅር። የእግዚአብሔር ፍቅር ከምድር ፍቅር እጅግ ከፍ ያለ ነው። ሰሜን ከምዕራብ ምድር ከሰማይ ከፍ እንደምትል በዚህ ፍቅር ነው የወደድኳችሁ። ስለዚህ መጀመሪያ ከየት እንደወደቁ ከማወቃችን በፊት የእግዚአብሔር ፍቅር ምንድን ነው የሚለውን ማየት በጣም ጥሩ ነው። በባህል የሆነ በልምድ የሆነ የተገኘ ፍቅር አይደለም። ይሄ የሙታን ሰው በጨለማ ያለ ሰው ፍቅር አይደለም። እናንተ ሰውን ምንም ያህል አሁን ወዳለሁ የምትሉበትን ፍቅር በክርስቶስ ፍቅር ብትለኩት የትየለሌ ነው፣ አይገናኝም። ያ ፍቅር ግን ወደዚህኛው ፍቅር እንዲያድግ ጌታ ይፈልጋል። ስለዚህ እንደዛ ነበርን ነበርን ነው የሚለው ኤፌሶን ላይ አሁን ነበራችሁ፣ የቁጣ ልጆች ነበራችሁ፣ የፍቅር ልጆች አልነበራችሁም። የጨለማ ልጆች ነበራችሁ፣ የፍቅር ልጆች አልነበራችሁ። እርሱ ግን ከወደደን ከታላቅ ፍቅሩ የተነሳ ገና ሙታን ሳለን እንኳን እግዚአብሔር በዛ ፍቅሩ አሰበን። ስለዚህ የቱ ፍቅር? የእግዚአብሔር የአጋፔ ፍቅር። ስለ ፍቅር ብዙ ተጽፏል፣ ታውቃላችሁ። እዚህ ራሱ ሳትጽፉ የቀራችሁ አይመስለኝም። እስኪ የፍቅር ደብዳቤ የጻፋችሁ አሳዩኝ። እኔ የማውቃቸው አሉና አልናገርም፣ አይዟችሁ። የጻፋችሁ የላችሁም? የሚገርም ነው። አባቢ ጌታ ይባርካ። ይኸው ፍሪ ያለች፣ ይኸው ቢጩ፣ ይኸው እኔም ጽፌያለሁ። በደንብ ነው የጻፍኩት። ያልተጻፈ የለም። እንደ ፍቅር የተጻፈበት መጽሐፍ የተሰራበት ድራማ የለም አይደል? ጌታ መጣና ግን ያንን ፍቅር በሙሉ እኮ ነው ከንቱ ያደረገው። ማለት የሚወድህን ውደድ ነው፣ ካልወደድኩሽ አቃጥልሻለሁ ነው እኛ ሀገር ያለው ፍቅር። አዲስ አበባ ዩኒቨርሲቲ አካባቢ ብዙ የምትሰሙት ታሪክ ይሄ ነው። ወድጄሻለሁ ልሞትልሽ ነው፣ እምቢ ካልሽኝ ግን እገልሻለሁ፣ እሞትልሻለሁ አይደለም። እንዲህ አይነት ፍቅር ነው ያለው። ጌታ መጣና ማቴዎስ 5 የተራራው ስብከት የተባለው ፍልስፍናን በሙሉ የገለባበጠ ፍልስፍና ነው። By the way ይሄ የተራራው ስብከት የሚባለው የዓለምን ፍልስፍና በሙሉ ገለባበጠ። የሚወዷችሁን ብቻ ብትወዱ ምን ትርጉም አለው? ቀራጮችስ እንዲያደርጉ የለምን? ስለዚህ የሚወዷችሁን ብትወዱ ማንም ይወዳል። የሚጠሏችሁን ውደዱ፣ የሚያሳድዷችሁን መርቁ፣ ለሚያሳድዷችሁ ጸልዩላቸው። ማቴዎስ 5 ላይ ከ5 እስከ 7 በ devotion አንብቡት። ይሄ እስራኤልም ስትሄዱ የሚያስጎበኟችሁ ያንን ተራራ ነው። ይሄን ትምህርት ያስተማረበት የምድርን ሃይማኖቶች የገለባበጠበት ፍልስፍና ነው። ከዛ በፊት መውደድ አለ፣ ግን ካህናትም ከተጠላሉ እስከ መጨረሻው ነው። በቃ ፍቅር በዚህ ልክ አይታወቅም ነበር። ክርስቶስ ፍቅር ለዚህ ነው አሁን የፍቅር ምልክት ለእኛ ለክርስቲያኖች ከልብ ቅርጽ ወደ መስቀል የተዛወረው ለዚህ ነው። ያኛው አንድ ደረጃ ፍቅር ነው ልብ፣ መስቀል ግን የከበረ ደረጃ ነው። ስለዚህ ወደ የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹም ሁኑ። ሌላ ፍቅር፣ በመጽሐፍ ያልተጻፈ ፍቅር፣ የሚጠላውን የሚወድ ፍቅር፣ የሚረግመውን የሚመርቅ ፍቅር፣ ይሄን ፍቅር ጌታ ይዞ መጣ። በዚህ ፍቅር ነው የተወደድነው ወገኖች። ዝም ብዬ ChatGPT ን እየጠየቅኩ ነበር። በዓለም አሁን emotionally እንደው የሰው need ዋና የሚባሉት ምንድን ናቸው ብዬ ስጠይቅ ነበር። እና ያው ዘመኑ በጣም እንትን ሆኗል እንደምታውቁትና የዘረዘራቸው ነገር በጣም የሚያሳዝን ብቸኝነት፣ ብቻ ሁሉም ነገር የፍቅር ጉድለት ነው። ሁሉ አሁን የምድር አብዛኛው ችግር የፍቅር ጉድለት ነው። ጦርነት የፍቅር ጉድለት ነው። ራስን ማጥፋት የፍቅር ጉድለት ነው። ሌላ መግደል የፍቅር ጉድለት ነው። የፍቅር ጉድለት ነው ምድርን የሞላው። በዚህ ጊዜ ነው ጌታ ኢየሱስ ክርስቶስ መጣና ራሱን አሳልፎ ለመስጠት በተዘረጋው እጁ ልክ ወደደን። ስለዚህ ፍቅር ሌላ ትርጉም፣ ሌላ ፍልስፍና ሆነ ማለት ነው። ስለዚህ ይሄን ፍቅር ነው፣ ከዚህ ፍቅር ወድቃችኋል ነው የሚለው። የቱ ፍቅር? አጋፔ ፍቅር፣ የክርስቶስ ፍቅር፣ እስከ መጨረሻው የሚወዳችሁ ፍቅር፣ ስትደክሙ የሚወዳችሁ ፍቅር። አንዳንዴ ጌታ ተስፋ የቆረጠብን ይመስለናል አይደል? ስንበረታ የሚወደን ልክ እንደ ቤተሰብ ምናምን አይደለም። ጌታ እስከ ጥግ ወዶናል፣ እስከ ዘለዓለም ይወደናል። እኛ ከፍቅሩ radius ወጥተን እናመልጥ ይሆናል እንጂ እሱ ገፍትሮ አይጥለንም። እግዚአብሔር ፍቅር ነው። እስከ ምን ወደደን? እስከ መስቀል። ወገኖቼ፣ ይህን ፍቅር፣ ይሄ ጉልበት ሊሆነን ይገባል። ይሄ አቅም ሊሆነን ይገባል። ይሄ የመኖር energy ያችን ሊሆን ይገባል። ይሄ ለይቅርታ ጉልበት ሊሆነን ይገባል። ይሄ ለአገልግሎት ጉልበት ሊሆነን ይገባል። ለምን? በሚገርም ፍቅር ተወደናል። ክብር ለእግዚአብሔር ይሁን። ይሄ ፍቅር ከየት ይገኛል? እንግዲህ ከዚህ ፍቅር ነው የወደቃችሁት አለ። ይሄን ፍቅር ከየት አግኝተውት ነበር? ይሄ ፍቅር ከሌላ ከምንም ስፍራ አይገኝም። እግዚአብሔር ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ብታወጡ የፍቅር መጽሐፍ ነው የሚባለው። እዛ ላይ የተጠቀሱት በሙሉ አጋፔ ነው የሚሉት፣ ሌላ አይደለም። እና በሱ ፍቅር ወድጃችኋለሁ ይላል። አንደኛ ዮሐንስ ምዕራፍ 4 ከ7 ጀምሮ እናነበዋለን። Note ለምትይዙ ሰዎች ምዕራፍ 4 ከ7 ጀምሮ እስከ 16 ነው የምንሄደው። እኔ ግን አጠር አድርጌ ነው የማነበው። እንዲህ ይላል፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር ከየት ነው? ከወልማርት አይደለም። ፍቅር ከአሜሪካ አይደለም። ፍቅር ከድሎት መንደር አይገኝም። ፍቅር ከስኬት መንደር አይገኝም። ፍቅር ከክንውን አይገኝም። ከተሟላልኝ በኋላ እወዳለሁ የሚባልበት ጉልበት የለ። አሁን ተርቤያለሁ። ፍቅር ከእግዚአብሔር ብቻ ነው። ፍቅር እግዚአብሔር ብቻ ነው። ሌላ ፍቅር መስጠት የሚችል ጣዖት የለም፣ ፍልስፍና የለም፣ ዓለም የለም። ብዙዎች ከእግዚአብሔር ውጪ ብዙ ስኬት ሞክረዋል። International፣ የሰው ዘር በሙሉ እንዲህ ይሆናሉ። ደክመዋል። ራሳቸውን አሳልፈው ሰጥተዋል። ኢህአፓ ዘመዶች ሳይኖራቸው አይቀርም። ቢያንስ ከቤት ውስጥ የሌለው ካለ ራሳቸውን ከፎቅ ጥለዋል። ለምን? ይሄ ፍልስፍና ለሰው ልጅ የመጨረሻ ሰላምና ፍቅር ያመጣል ብለው። ፍቅር ግን ከእግዚአብሔር ብቻ ነው። ሌላ ቦታ ፍቅር የለም። ስለዚህ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው፣ አዎ፣ እንደገና ንገር፣ ፍቅር የሌለው። ስለዚህ እግዚአብሔርን አውቃለሁ ለማለት ሰዎች ድምፃችንን አይደለም መስማት የሚፈልጉት፣ ፍቅራችንን ነው ማየት የሚፈልጉት። ፍቅር የሌለው እግዚአብሔርን አያውቀውም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
ፍቅር እግዚአብሔር ነው። ፍቅር ኢየሱስ ነው። ምንጩም እግዚአብሔር ነው። ምንጩም ኢየሱስ ነው። ስለዚህ ከዚህ ፍቅር ሌላውን ሰው እንደዛ ማለት አይችልም። ከፍቅር ወድቀሃል ሊል አይችልም። እግዚአብሔርን የማያውቅ ሰው ቀድሞም ፍቅር አልነበረውምና። ደግ ሰው ልታዩ ትችላላችሁ። ያ ደግ ሰው ግን ፍቅር አለው ማለት አይደል። እግዚአብሔር ከሌለ ፍቅር የለም። ለብዙ ሰዎች የሚያስቸግረው ይሄ ነው። እንዴት አንዳንድ ሰዎች ደጎች ናቸው እኮ፣ ንብረታቸውን ሁሉ እኮ ለድሃ ያበላሉ፣ እንዴት ፍቅር የላቸውም ይባላል። ሐዋርያው ጳውሎስ እንደዚህ አለ፣ ያለኝን ቀርቶ አለ ነፍሴን ስጋዬን እንኳን በእሳት ውስጥ ባቃጥል ፍቅር ግን ከሌለኝ ሁሉ ከንቱ ነው። ምን ማለቱ ነው? እግዚአብሔር በሕይወትህ ከሌለ ከንቱ ነው። እግዚአብሔር በሕይወትሽ ከሌለ ፍቅርም የለም። እና አንዳንድ ሰዎች ስለ ጋብቻ counseling ሲጠይቁኝ እኔን ከውጭም አንዳንድ ሰዎች እናናግራለን እና the best የምትለው principle ምንድን ነው ሲባል እኔ ሁሌ የምለው ይሄንን፣ የመጀመሪያው ነገር እግዚአብሔርን የሚያውቅ የሚፈራ፣ እግዚአብሔርን የምታውቅ። ለምን በጣም ጥሩዎች ናቸው፣ ጥሩ ነች። እግዚአብሔር ከሌለ ጥሩነቱ የት ድረስ እንደሚያዛልቅ አታውቅም። እግዚአብሔር ብቻ ነው ፍቅር። ሌሎች ሞክረው ግን ከፍቅር ጎድለዋልና፣ ስለዚህ እግዚአብሔር ብቻ ነው ፍቅር። እንዲህ ይላል 16 ላይ እዛው ያነበብኩላችሁ ላይ፣ እኛ እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር አለው አይደለም። እግዚአብሔር ምንድን ነው? ፍቅር ነው። አሁን አንድ ሰው ጸጋ አለው ትላላችሁ። ጸጋ ግን አይደለም አይደል? ጸጋ እግዚአብሔር ብቻ ነው። አንዳንድ ሰዎች ፍቅር አለው ትላላችሁ፣ ግን ፍቅር ነው አትሉ። እግዚአብሔር ብቻ ፍቅር ነው። Nature ኡ ፍቅር ነው። ቅድም እንዳልኳችሁ የሰው nature የፍቅር ተቃራኒ እንደሆነው ወደ ክርስቶስ ከመምጣታችን በፊት፣ እግዚአብሔር ደግሞ nature ኡ ምንድን ነው? ፍቅር ነው። በቃ ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ይሄ ፍቅር የተገለጠ የተወራ ብቻ አይደለም፣ የሚታይ። ከዚህ ፍቅር ነው ጎድላችኋል የሚላቸው። እና ፍቅር እግዚአብሔር ነው። የትኛው ፍቅር ነው የጎደሉት? ከአጋፔ ፍቅር ነው የጎደላችሁት። ይሄ ፍቅር ምን ያህል ዋጋ አስከፍሎታል? ይሄ የእግዚአብሔር የምንለው ፍቅር፣ ይህንን ትንሽ እንድናይ እፈልጋለሁ። ወገኖቼ፣ ስለ ፍቅር አጠቃቀም፣ ቁጠባ ለመናገር መጀመሪያ ምን እንደተከፈለበት ማወቅ አለብን። አሁን እናንተ አንድ ሰው አንድ ስጦታ ቢሰጣችሁ ዋጋውን ካወቃችሁት በጣም ትጠነቀቃላችሁ። ሰዓት ሊሆን ይችላል እንደ ማንኛውም ሰው፣ ግን ሲነግራችሁ እዛ ሰዓት ውስጥ ያለውን ነገር ሲነግራችሁ ይሄ ሰዓት በእጅ ላይ ብቻ የሚደረግ አይደለም፣ በብዙ እንክብካቤ ሊደረግ የሚገባ ነው የምንለው ይሆናል ማለት ነው። ይሄ ፍቅር ምን አስከፍሎታል እግዚአብሔርን? ወገኖቼ፣ ይሄ ፍቅር ልጁን አስከፍሎታል። ሮሜ 8:32 ላይ እንዲህ ይላል፣ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? አልራራለትም ማለት ይሄም ፍቅር ለእኛ ለመስጠት የከፈለው ነገር የመጨረሻ ውድ ዋጋ ነው። ለአንተ ለእኔ ፍቅር ለመስጠት ዝም ብሎ ከሱቅ ዝም ብሎ በአንድ ወር ደሞዝ አይደለም። ለአንድ ሰው ውለታ ልታደርጉ ትችላላችሁ። መዋጮ አዋጥታችሁ ለሰው የሆነ ነገር ልታደርጉ ትችላላችሁ። ግን ያ cost የሚያደርጋችሁ የአንድ ወር ደሞዛችሁን ሊሆን ይችላል maximum። ለእናት ሀገር ጥሪ እንኳን ድሮ maximum ተብሎ የአንድ ወር ደሞዝ ነው። እግዚአብሔር ዋጋው የአንድ ወር ደሞዝ አይደለም፣ ያለውን ሁሉ ነው የከፈለው። እዛ ጥግ ያሉትን እህቶች ሁለታችሁም ወደዚህ ኑ። Thank you። ጌታ ይባርካችሁ እንዲህ ስለምታደርጉልኝ። ቁጭ በሉና እዚህ በደንብ ከሰው ጋር ተከታተሉ። Thank you። ጌታ ይመስገን። ስለዚህ ጌታ ዋጋ የከፈለበት ፍቅር ነው። ማቴዎስ 13ን ብታወጡ የእግዚአብሔርን ፍቅር፣ የመንግስቱን treasure ሲናገር የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር የከፈለልን ዋጋ፣ የሰጠን ፍቅር፣ በምን አይነት ፍቅር እንደተወደድን ካወቅን፣ ከ44 ጀምሮ ባነብላችሁ እንደዚህ ይላል። መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው። ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያንን እርሻ ገዛ። ደግሞም መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲትን ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ደግሞም መንግስተ ሰማያት፣ ሁለቱ ምሳሌ ይበቁናል። በተለይ አንዱን ነው የምፈልገው። መንግስተ ሰማያት ምን ትመስላለች ይላል? አዎ፣ መልካምን ዕንቁ የሚሻን ነጋዴ ትመስላለች ይላል። መንግስተ ሰማያት እና አንድ ገበሬ፣ አንድ ሰው አገኘው። በትልቅ እርሻ ውስጥ ነው ያገኘው። ሰወረው እና ገዛው። ምን አድርጎ ይላል? ያለውን ሁሉ ሸጦ። ይህን ጥቂት እንደው የክርስቶስን ፍቅር ስለሚናገር ነው። እና ምን ያህል እንቁ እንደሆነ የእግዚአብሔር ነገር ባወቅነው ልክ ነው የእግዚአብሔርን ነገር የምናከብረው። ፍቅሩ በተለይ በታወቀ ልክ ነው። የምትወዷቸውን ሰዎች እንኳ ላለመበደል ምን ያህል ነው የምትሞክሩት? ይሄ ሰው በእርሻ ውስጥ እንቁ አገኘ። ሰፊ እርሻ። እርሻው ምን አለው? የተወደደ special እንቁ ነገር አለበት። ስለዚህ ምን አደረገ ይላል ይሄ ሰውዬ? ሰወረው ይላል። ይሄንን እንቁ ለማግኘት እንግዲህ እንቁን ነዳጅ ነው በሉት። ብዙ የሰማሁት ዜናዎች አሉ። ቴክሳስ ሰዎች ጥሩ potential ያለው መሬት ካለ ይገዙና ነዳጅ ያስቆፍራሉ። ደቡብ አፍሪካም ከዚህ በፊትም ስናገር ሰምታችሁ እንደሆነ አንዳንድ ሰዎች ወደ ገጠር ይገቡና እናቶች ገል ነው ብለው፣ ድንጋይ ነው ብለው ከሰል የሚያበስሉበትን ግን እንቁ የሆነ ነገር ገዝተው አታለው ይሄዳሉ። ይሄ ሰው እንቁ ያገኛል በዚህ እርሻ መካከል። ስለዚህ ይሄን እንቁ ለመውሰድ መሬቱን መግዛት አለበት። ስለዚህ መሬቱን ለመግዛት ደግሞ ሕጋዊ ባለቤትነት ያስፈልገዋል። ስለዚህ ምን አደረገ ይላል? ያለውን ሁሉ ሸጠ ይላል። እስኪ ያላችሁን ሁሉ የሚያስሸጣችሁ ነገር አለ እናንተ? እስኪ አስቡት። መታችሁ ለሚስታችሁ ቤታችንን መሸጥ አለብን፣ መኪናችንን መሸጥ አለብን፣ ተቀማጫችን አይበቃም። ምን ለማድረግ የምንገዛው ነገር አለ፣ በጣም ውድ ነገር። ወገኖቼ፣ ያለውን በሙሉ የሚሸጥ ሰው አስቡት። እግዚአብሔር እንደዛ ነው ያደረገው ነው የሚለው። ያለውን በሙሉ፣ ያለውን ልጁን፣ ክርስቶስ ያለውን ነፍሱን ምን ለማድረግ? በዚህ እርሻ ውስጥ ያለውን እንቁ። መጽሐፍ ቅዱስ ስለ እርሻ ሲናገር ይሄ ዓለም እርሻ ነው ይላል። ጌታ ከወደደን ከታላቅ ፍቅሩ የተነሳ ዓለምን ሁሉ እንዲህ ወዷል፣ ለዓለም ሞቷል። ዓለምን እንዲህ ወዷል ሲል ስለ ዓለም አይደለም፣ በዓለም ስላለ ነው፣ ስለኛ ማለት ነው። ስለዚህ እርሻውን ገዛና ይሄ ሰው የዛ ባለቤት ሆነ። ጌታ ኢየሱስ ክርስቶስ ያለውን ሁሉ ከፍሎ ነው የገዛ። የፍቅሩ ዋጋ ልክ ይህን ያህል ነው። በግማሽ መገዛት ብንችል አስቡት። አይደለም፣ ሰማይን ጥሎ፣ ክብሩን ጥሎ፣ ደሙን እስከ መጨረሻው አንጠባጥቦ አፍሶ፣ አጥንቶቹ በሙሉ ተሰባብረው፣ አጥንቶቹ በሙሉ ደቀቁ፣ ስጋው ደቀቀ። በዚህ ሁሉ ዋጋ የተገዛ ሰው የክርስቶስን ፍቅር ዋጋ ማወቅ ይችላል። ከለመድነው ግን ክርስቶስን እንለምደውና እንደ ድሮ ጓደኛችን የሆነ ትምህርት ቤት እንዳስተማረን፣ እንዳበላን፣ ውለታ እንደሰራን አይደለም። ጌታ ኢየሱስ ክርስቶስ ሁሉን ከፍሎ በደሙ ገዝቶናል። ስለዚህ ይሄ ፍቅር ሲባል ሁሉ ነገር የተከፈለበት፣ ሰማይ መሬት የወረደበት፣ ክቡሩ ኢየሱስ ክርስቶስ ፈጣሪው በፍጥረት እጅ የተሰቃየበት ይሄ ፍቅር ነው እግዚአብሔር ለእኛ የሰጠን። በዚህ ፍቅር ወደደን። የተወደዳችሁበትን ፍቅር ወገኖች አንርሳው።
ከየት እንደወደቅክ አስብ ከተባለ ከየቱ ካላችሁ ከዚህ ከከበረ ፍቅር ገዝቶ ዋጅቶ የራሱ አድርጎሃል። በዚህ ፍቅር መኖር ሲያቅተን ግን ከየት እንደወደቅክ አስብ። ስለዚህ እንዲህ አይነት ዋጋ የተከፈለበት ታላቅ ፍቅር ነው። ገደቡ የምንድን ነው? ይሄ ፍቅር ብዙ ፍቅር ገደብ አለው። ብዙ መድኃኒት ገደብ እንዳለው፣ ብዙ ውድ የምትሉት ገደብ እንዳለው፣ ይሄ ፍቅር ግን በዘላለም ፍቅር ወድጄሻለሁ፣ ገደብ የሌለበት። እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። የተወደድነው በጊዜያዊ ፍቅር አይደለም፣ በዘላለም ፍቅር ተወደሃል። አንድ ሰው ሲያስተምሩ አንዴ $100 ጥለው ይሄ ዶላር ስንት ነው አሉ። $100 ልክ ናቸው አሉ። ጣሉትና አቧራ ውስጥ አሹትና ይሄ ዶላር ስንት ነው? አቧራ የነካው $100 አቧራ ነክቶታል፣ ግን ዋጋው አልቀየረም አሉ። ከዛ አጨረማመቱ፣ በእግራቸው ረጋገጡት። ይሄ ብር ስንት ነው አሉት። $100። እናንተም አሉ ለጉባኤ በመከራ ብታልፉ፣ ኑሮ ቢያጎሳቁላችሁ፣ የሚያጨረማምት ነገር ቢመጣ የክርስቶስ ዋጋ አልተቀየረም። በዘላለም ፍቅሩ ወድጄሻለሁ። በዘላለም ወዷችሁ የሚያውቅ ሰው አለ? የለም። ቶኒ ኤቨንስ ሲመሰክሩ አባታቸው በጣም ጥሩ ክርስቲያን ነበሩ እና ግን serious ናቸው፣ ፓስተር ነበሩ እሳቸው እና ገደብ አለው አሉ። የክርስቶስን ክብር የእግዚአብሔርን ክብር ከተነካ ግን አንዴ ማረሳው ታላቅ ወንድሜ 17 ዓመት ሆኖት ከሰዓት ገደቡ በጣም አምሽቶ መጣ አሉ እና ማስጠንቀቂያዎቹን ጨርሶ ነበር አሉ። ሻንጣዎቹን በሙሉ ጠቅልለው በርጋ አድርገው ጠበቁት። ሲያንኳኳ ሰጡትና ሂድ አሉት አሉ። የሚገርመው ያ ሰው በጣም ጥሩ ሰው ሆኗል። By the way ፍቅር ውስጥ ቅጣት አለ። ብዙ አሁን ይሄ ዘመን ማያውቀው ነገር ይሄ ነው። ፍቅር ሲባል በአሁኑ ዘመን ቅጣት የሌለው ነው የሚመስለው። ፍቅር አንዱ መገለጫው ቅጣት አለው። ዕብራውያን 12:13 መጽሐፍ ቅዱስ በደንብ ነው ዲቃላዎች ስላልሆናችሁ ትቀጣላችሁ ይላል። ስለሚወዳችሁ ይቀጣችኋል ይላል። እና ይሄ ሰው አሁን በጣም ልብ ገዝቶ ተመለሳለ። ግን የአባትን ፍቅር የእናትን ፍቅር ብታዩ ግን ገደብ አለው። ገደብ የሌለው ፍቅር የለም። እግዚአብሔር በዘላለም ፍቅር ወድጄሻለሁ። እኔን እንደዛ ወደደኝ። በቃ ልወደድ የማይገባኝን ሰው ግምቱስ ምን ያህል ነው? ማለት ስንት ኪሎ ነው ይሄ ፍቅር? እንዲህ ይላል ኤፌሶን 3 ላይ። ኤፌሶን ላይ ነው ማነብላችሁ። ይሄን ፍቅር ስለሚያውቁ ነው ከዚህ ፍቅር ወድቃችኋል የሚላቸው። ይሄ ፍቅር ተገልጾላቸዋል፣ ተተርኮላቸው ከምዕራፍ 1 ጀምሮ ስለ እግዚአብሔር ፍቅር ያውቃሉ። እቺ ቤተክርስቲያን የፍቅር ቤተክርስቲያን ነበረች። በፍቅር ነው የተሳበችው። ይህም ፍቅር ሲናገር ኤፌሶን 3 ከ18 እስከ 19 ላይ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ሰማችሁኝ? ምን ያህል loaded እንደሆነ። በዘመንህ ሁሉ ይሄን ፍቅር ለማወቅ አንዱ vision ይሄ ነው። ለምንድን ነው የምትኖረው ቢባል የክርስቶስን ፍቅር ለማወቅ። አሁን ቅድም ስለ ትዳር ተናገርኩ አይደል? የወንድና የሴት ልዩነት የሚያውቁ ሰዎች በጣም የተሻለ ትዳር የሚኖሩበት more ስለ እህቶች ተፈጥሮ ሲያውቁ more ያንን ነገር ከማድረግ ይቆጠባሉ። More ወንዶችን የሚያውቁም ሰዎች በዛ ይጠቀማሉ። ክርስቶስን ለማወቅ ግን የዘመናችን ሁሉ ጥሪ መሆን አለበት። ስለዚህ ምን ይላል? ስሙኝ ባካችሁ። ከፍታው፣ ርዝመቱ፣ ጥልቀቱ ይሄ ሁሉ ወደ ታችም ወደ ጎንም ወደ ላይም እነዚህ በሙሉ ምን ያህል መሆኑን አይታወቅም ብቻ አይደለም፣ ለመገመትም አይቻልም አይደለም፣ ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር። የክርስቶስን ፍቅር የምናውቀው በጣም ጥቂት ነው። እየጨመርን ብንሄድ አሁን ከምንሆንለት በላይ ልንሆንለት እንችላለን። የክርስቶስ ፍቅር ሰዎች በተገለጠባቸው ልክ ለእግዚአብሔር ያላቸው ሕይወት፣ ለወገኖች ያላቸው ሕይወት፣ ለአገልግሎት ያለ ሕይወት፣ ለትውልድ ያላቸው ሕይወት እየጨመረ ይሄዳል። ስለዚህ የሰው ሕይወቱ ምንድን ነው? ይህንን ፍቅር ባወቅነው ልክ ነው። እና የክርስቶስ ፍቅር እንደዚህ አይነት ነው።
የማይደበዝዝ፣ የማይጠፋ። እንግዲህ በዚህ ፍቅር ነው የወደድኳችሁ። የመስቀል ፍቅር፣ ራሱን እንደ ሰው ተገኝቶ አዋረደ፣ ራሱንም ለመስቀል ሞት እንኳን አሳልፎ ሰጠ የተባለ ከዚህ ፍቅር ነው የወደቃችሁት ነው የሚለው። ስለዚህ ወገኖቼ የቱ ፍቅር? እንደዚህ የሚያስገርም ፍቅር፣ እስከ ሞት ድረስ የተወደድንበት ፍቅር። ዛሬ ምንም ነገር ይዘን እንኳ ባንሄድ የክርስቶስን ፍቅር ትንሽ እንደው glimpse ኡን ብናይ በቃ ያ ይበቃናል። ወገኖቼ አብሮ በመኖር ይለመዳል። ሚስት ትለመዳለች፣ ባል ይለመዳል፣ ልጆች ይለመዳሉ። ልጆች እኮ እንደተወለዱ እኮ አይተናቸው አንጠግብም። ሽታቸው ምናምን አድገው ዞር በልልኝ ምናምን ማለት ሰው ለማዳ ነው። ክርስቶስም ይለመዳል እኮ። ይለመድና ገብቶ መውጣት ይለመድና ለሌላው ነገር ሁሉ ኖሮ ክርስቶስን መተው ይመጣል። የክርስቶስ ፍቅር ግን ወደ ልባችን እየገባ ልባችንን እያቃጠለ ሲሄድ ህይወት መቀየር ይጀምራል። ሃሌሉያ። ነፍሱን እስከ መስጠት ድረስ የወደደን ፍቅር። ይሄ ፍቅር የብዙ ባለትዳሮች በተለይ ሴቶች ይባላል security ነው ከትዳር አንዱ የሚፈልጉት ይባላል። ባሌ እስከ መቼ ይሆን የሚወደኝ? ይሄ security ብዙ ቦታ በ counseling ም እንሰማለን። አብዛኛውን ጊዜ የ nature ም ጉዳይ ነው። ብዙ ሰው እስከ መቼ የሚል ነገር አለው። እስከ መቼ ነው አሜሪካ በጥሩ ኑሮ የምታኖረን ብሎ የሚያስብ የሚጨነቅ ሰው አለ። እስከ መቼ የማይባል ኢየሱስ ክርስቶስ አለ። ወገኖቼ ክርስትና ማለት ይሄን የክርስቶስን ፍቅር መረዳት ብቻ ነው። ተወደናል። በዘር አይደለም የተወደድነው፣ በችሎታ አይደለም፣ በቋንቋ አይደለም፣ በመልክ አይደለም፣ በጾታ አይደለም። እግዚአብሔር ግን እንዲሁ ወደደን ይላል። ስለዚህ ይሄን ፍቅር ነው ኤፌሶን የረሳችው። ወገኖቼ ሰው ፍቅር ከረሳ አገልግሎት ስራ ይሆንበታል። ፍቅር ከረሳችሁ ስለ ልጆቻችሁም ብዙ በቃ ምን ደክሞኛል፣ 18 ዓመት ሲሆነው ይሄዳል ምናምን። ፍቅር ካለ ግን you labor all you can። ፍቅር ግድ ይላል። ፍቅር አገልግሎት በፍቅር ከሆነ አያደክምም። ትዳር በፍቅር ከሆነ ዛሬም እቀልበዋለሁ ምናምን አትይም። ሲበላልሽ ደስ ይልሻል። እውነቴን እኮ ነው። በእውነት እኔ ውድ ባለቤቴ እኮ በእውነት በልቼ እንኳን ምጠግብ እኮ አይመስላትም። እኔ ደግሞ ይኸው የማደርገውን ነገር በሙሉ እስከ ዛሬ ያደርጋል። ማለት ትንሽ ፍቅር ሰጥቶን እኮ ነው ጌታ እንደሚያደርገን ትንሽ። ይሄ የክርስቶስ ፍቅር ግን ዋናውን ፍቅር ልብ ውስጥ ትንሽ ከበራ ያ ፍቅር በቃ ሌላውን ነገር በሙሉ የሚያስተው ፍቅር ይሆናል። ይህን ፍቅር ስንረዳ የሚቀጥለው point ኤ ይህን ፍቅር መረዳት ትሩፋቱ ምን ይሆናል? ይኸውላችሁ ይህን ፍቅር ልብ ያሞቃል። ቅድም እንዳልኩት confidence ይጨምራል። የክርስቶስን ፍቅር የለመዱ ሰዎች ናቸው እንደ አንበሳ በእውነት ነው የምላችሁ የሚኖሩት። ምክንያቱም የሚፈሩት ነገር የለም። ሞታለሁ ብለህ በአዳኝ ወጥመድ ምናምን ወድቃለሁ ብለህ ትፈራለህ። ክርስቶስ ከወደደ አንተ እንዴት ዝም ብለህ ያለ እቅድ ትሄዳለህ? ሕፃን ልጅ በአባቷ እቅፍ እንደምትተኛው በእናቷ እቅፍ ለጥ እንደምትለው በክርስቶስ ፍቅር ማረፍ ትጀምራለህ። ጳውሎስ እኮ ይህንን ነው ያለው። ብዙ መከራ አየና የፍቅሩን ትሩፋት ሲገልጥ እንዲህ አለ። ፍቅሩን መረዳት እንደዚህ ነው የሚያደርገው። ይኸውላችሁ እንዲህ አለ፣ ከክርስቶስ ፍቅር ማን ይለየናል አለ። አሁን ተረዳ። አያችሁ፣ ከክርስቶስ ጥበቃ ምናምን አይደለም፣ ከክርስቶስ ጋሻ፣ ከክርስቶስ በረከት አይደለም። በረከት ይመጣል ይሄዳል፣ ጤና ይመጣል ይሄዳል። የክርስቶስ ፍቅር ለዘላለም በቦታው ላይ ነው እና መፎከር ጀመረ። እንደዚህ ያለ ከክርስቶስ ፍቅር ማን ይለየናል? መከራ መከራ ስንት ትዳር ይለያል ታውቃላችሁ አይደል? የዛሬ ስንት ዓመት ፕሬዚዳንት ፑቲን 60 ምናምን ዓመታቸው ነው። የ30 ምናምን እኮ አዲስ ዓመት ሚስት አገቡ አለች ትልቋ ቤታቸው። ብዙ ነገር መከራ እኮ ትዳር እንትን ይላል። መከራ ልጅና አባትን ያስክዳል። መከራ ወንድማማቾችን ያካክዳል። መከራ ብዙ ነገር ያመጣል። ከክርስቶስ ፍቅር ግን መከራ አይለይማል። ይሄ ፍቅር እንደ ግሉኮስ እንደሚጨመርብን ቢሆን ወገኖቼ፣ እንደው በቃ ያንን ፍቅር ዮሂ በጣም ፈሪ ነበረች። ያደገችው አንድ ክፍል ቤት ስለነበር ስቱዲዮ ወይም efficiency ውስጥ፣ ስለዚህ ሁሌ እኛን ስታይ ለምዳ በጣም ትፈራ ነበር። ስለዚህ እስክትሄድ፣ አሁን በቀደም እስክትሄድ ድረስ በር አትዘጋም ስትተኛ፣ በጣም ነው የምትፈራው። እና በቃ ሁሌ እንሰብካለን፣ እንሰብካለን። መጨረሻ ግን ነገርናት። አንድም እህት እዚህ ያለች እና መጨረሻ ላይ ሰው ሲፈራ አንድ ጥሩ መንገድ አለ። እንደው አይዞህ ምናምን ከምትሉ በቃ እሺ ብትሞት ምን አዲስ ነገር አለ በሉት። ምን አዲስ ነገር አለ? እውነቴን እኮ ነው። ለዚህ እኮ ነው እነ ጳውሎስ እኮ ለእኔ እኮ ሕይወት ክርስቶስ ነው ሞትም ጥቅም ነው ያለው እኮ በቃ የመጨረሻ የሚለውን ደረጃ አወቀ ማለት ነው። ዮሂ አሁን ደግሞ ስትሄድ ከሁሉ ሰው ተለይቶ ጥቂት ሰዎች ለአንድ dormitory ከተሰጣቸው አንዷ እሷ ነች። ለአንድ ማለት ነው። ጌታ ሊያሰለጥናት ፈልጎ ማለት ነው። እና ትናንትና ስናወራት ይሄን ጠየቅናት። አሁንማ ምንም አይደለም አለች። የክርስቶስ ፍቅር ካለ እንኳን በአንድ ክፍል ለብቻ አይደለም፣ በጫካም ብቻህን ብታድር የክርስቶስ ፍቅር። ወገኖች፣ እንደ ብዛታችን እኮ የፍቅር ቢገባን ምድር ላይ ተጽዕኖ ማድረግ እንችል ነበር። ከክርስቶስ ፍቅር ማን ይለየናል አለ። የመጀመሪያው መከራ አለ። ሁለተኛው ጭንቀት አለ። አሁን ዓለምን ዋናው የዓለም መከራ ምንድን ነው? Depression አይደል እንዴ? አንዴ ስትማር፣ nursing ስትማር አብሬያት አጠና ነበር። የትዳር ግዴታ ስለሆነ አብረን እናመሻለን እና document ኦቿን አነባለሁ እና ለካ depression የተለያየ level ይኑረው እንጂ አብዛኛው ሰው አለው ነው የሚለው ሳይንሱ፣ እንደዛ ነው የሚለው። ደረጃው ይለያያል እንጂ አለው። በምሽት የሚፈራ አለ፣ የልጆቹን ጉዳይ የሚፈራ አለ፣ የጤናውን ጉዳይ ዘርዝሩት ግን አለ ይላል። ወደ ክርስቶስ ስትመጡ ግን ጭንቀትን ሁሉ የሚያስረሳ ምን ሰጥቶናል? ፍቅር። ሃሌሉያ። መድኃኒቱ ምንድን ነው? የክርስቶስ ፍቅር። በመስቀል ላይ ዓለምን ያሸነፈበት ምንድን ነው? ፍቅር። ታንክ አላነሳም እኮ። ጭንቀት ወይስ ስደት ነው አለ፣ ወይስ ረሃብ ነው፣ ወይስ ራቁትነት ነው፣ ወይስ ፍርሃት ነው፣ ወይስ ሰይፍ ነው አለ። እነዚህ በሙሉ የሰው ልጆች ጠላቶች ናቸው፣ ግን በክርስቶስ ፍቅር አሸንፊያቸዋለሁ። የፍቅሩ ትሩፋት እንዲህ ያደርጋቸዋል። ዛሬ ምናልባት ጤና ልትሆኑ ትችላላችሁ። ባለፈው አንድ ወንድማችን ወደ ጌታ ሄደና ለመጨረሻ ከጻፋቸው social media ላይ አንዱ ምን አለ? በመጀመሪያ የሰማነው የክርስቶስ የምስራች አለ፣ ሞትን እንድንክደው እንድንንቀው ካላደረገን በመጨረሻ ፊታችን የሚቆመውን ሞት መጋፈጥ አንችልም አለ። ይህን ያለው መጨረሻ ላይ እንደሚሄድ ሲያውቅ ነው። እስከ መጨረሻው ሞትን የምታሸንፉት በክርስቶስ ፍቅር ነው። ኑሮን የምታሸንፉት፣ መከራን የምታሸንፉት፣ ጭንቀትን የምታሸንፉት በክርስቶስ ፍቅር ነው። ይሄ ፍቅር ከገባ በዚህ ፍቅር ተወድጃለሁ፣ በዘላለም አምላክ እግዚአብሔር በታላቁ ፍቅር ተወድጃለሁ። ይሄ ትሩፋቱ ነው። ሁለተኛ ጢሞቴዎስ ላይ ደግሞ እንደዚህ ይላል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። የምን መንፈስ አለ? የፍቅር መንፈስ አለ። የኃይል የሆነ ማለት ነው። ገባችሁ? ይሄ ፍቅር ተሰጥቶናል። ኤፌሶን ከዚህ ነው የወደቅሽው ነው እንግዲህ። እኔ ይህን ትምህርት ሳጠና እኔ ራሴን ያገኘሁበትን ጌታ ነው የሚያውቀው። ወድቀናል። አሁን ፍቅር የምንለው ነገር በእግዚአብሔር ቃል ስታንዳርድ ፍቅር አይደለም። Almost hug ነው እንጂ ፍቅር አይደለም። አሁን እኛ የምንደራረገው የክርስቶስ ፍቅር ምን እንደሚያደርግ ሰዓት ከተረፈኝ እነግራችኋለሁ። ይሄ ፍቅር ምን እንደሚያደርግ፣ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር የለም። ክርስቶስ እኔ ራሴን እንደሰጠኋችሁ እርስ በርሳችሁ ራሳችሁን ስጡ፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። ስለዚህ በዚህ ፍቅር አጣቸው። ይሄ ፍቅር ወገኖቼ፣ ሌላው ትሩፋቱ ፍርሃትን አውጥቶ ይጥላል ይላል። ፍጹም ፍቅር ፍርሃትን ምን ያደርጋል? አውጥቶ ይጥላል ይላል። የክርስቶስ ፍቅር ካላችሁ ስለ ነገ ያላችሁን ስጋት አውጥታችሁ ትጥሉታላችሁ። ነገ የሚለውን በነገ የክርስቶስ ፍቅር አለ። ነገ ምን እሆናለሁ፣ ልጆቼ ምን ይሆናሉ፣ ትውልዴ ምን ይሆናል ለምትሉት የክርስቶስ ፍቅር። ስለዚህ በዚህ ፍርሃት ውስጥ ነገ ዋስትና አለው። ትናንት ዕዳ ተከፍሎበታል። ዛሬ በእምነት በድፍረት በፊቱ እንኖርበታለን። በምን? በክርስቶስ ፍቅር።
ኦ ጌታ ሆይ ስምህ ይባረክ። በዚህ ፍቅር ወደደን። ይሄ ፍቅር ሌላው የሚያደርገውን ነገር ልንገራችሁና ወደ ማጠቃለያ እመጣለሁ። ይሄ ፍቅር እንድትጸኑ ያደርጋችኋል ይላል። ሰው በእግዚአብሔር ቤት የሚጸናው በእግዚአብሔር ፍቅር ነው። እንዲህ ይላል፣ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ሰማችሁ? የጽዮን መንገድን ስትገሰግሱ፣ የዘላለም መንገዳችሁ ላይ እየተጓዛችሁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በሌላ ነገር መጠበቅ አንችልም። ከዓለም እድፈት፣ ከዓለም ውድቀት፣ ከሁሉ ነገር የምንጠበቀው በእግዚአብሔር ፍቅር ነው። ራሳችሁን በእግዚአብሔር ፍቅር ጠብቁ። ክፉ ዜና ሲወራ በፍቅር ጠብቁ። በአንዳንድ ቦታ ላይ ሁከት ሲነሳ ራሳችሁን በፍቅር ጠብቁ። የሆነ ዜና ሲመጣ በፍቅር ጠብቁ። በክርስቶስ ፍቅር ራሳችሁን ጠብቁ። ሌላው ትሩፋቱ ለአገልግሎት ጨክነን እንድናገለግል ያደርገናል። እብዶች ብትባሉ ከዛ በኋላ ልክ ጳውሎስ እንዳለው ማለት የክርስቶስ ፍቅር ግድ ይለናል አለ። እኛ የምንሆነው በክርስቶስ ፍቅር ምክንያት ነው። እንዲህ የሚያደርገኝን የሚያደርገኝ የክርስቶስ ፍቅር ነው። ጠዋትና ማታ ለምን church ትሄዳለህ? ለምን ወንጌል ትናገራለህ? ለምን ትውልድ ለማሳደግ ቀና ደፋ ትላለህ? እንደ ሌላው ሰው የክርስቶስ ፍቅር ግድ ይላል። ፍቅሩ አደራ አለው። እግዚአብሔር ከዚህ ፍቅር ነው ያጣቸውና ሌላው የመጨረሻው ፍቅሩ ያሳርፋል ይላል። ወገኖቼ በዚህ ፍቅር እንድናርፍ ጸጋ ይብዛልን። እርፍ እኮ ነው የሚያደርገው። እርፍ፣ እውነቴን ነው የምላችሁ። እርፍ በሚናወጥ ከተማ በወጀብ ዓለም መካከል የሚያሳርፍ የክርስቶስ ፍቅር ብቻ ነው። ተኝተው የማያውቁ ሰዎች እንቅልፍ ያገኙት በክርስቶስ ፍቅር ነው። ማንም አይለየንም። ይሄ ፍቅር ታዲያ በምን ይገለጣል? አሁን እንግዲህ ራሳችሁን ገምግሙ የሚለው ይሄንን ነው። እኔ ቶሎ ቶሎ ላነብላችሁ። ፍቅር ምን ያህል ትሰጣላችሁ? ቤቶቻችሁ ምን ያህል የፍቅር ባለዕዳ ናቸው? ሚስቶቻችሁ ምን ያህል የፍቅር ባለዕዳ ናቸው? የፍቅር ታንካቸው ቢመዘን ምን ያህል ባለዕዳ ናቸው? ወንዶች ለእናንተ ነው ይልቁን። እህቶችም ያው ፍቅር ለሁሉም ሰው መድኃኒት ነው። ራሳችሁን ገምግሙ። ምን ያህል እንሰጣለን? ምን ያህል ራስን ፍቅር ለመገምገም እግዚአብሔር ያደረገው ነገር ይሄንን ነው። ጴጥሮስን ትወደኛለህ አለው። አሁን የክርስቶስ ፍቅር ነው የምንነጋገረው። ክርስቶስን የምትወዱት እስኪ እጃችሁን አሳዩ። ትወደኛለህ አለው። መልሱት። ክርስቶስን የምትወዱ እጃችሁን አንሱ። ጌታ ይባርካችሁ። መልሱት። ክርስቶስን የምትወዱ እጃችሁን አንድ። አሁን መቆጣት አልጀመራችሁም? ጴጥሮስ መቆጣት ጀመረ። ሶስተኛ ሲጠየቅ እንዴ አለ፣ እንደምወድህ አንተ ታውቅ የለም እንዴ አለው። እወድሃለሁ፣ በመከራ ክጄሃለሁ፣ ልክ ነው። አስቸጋሪ ሁኔታ ሲመጣ ተመልሼ ግን እወድሃለሁ አለ። አዘነ ይላል። ግን ጌታ ምን አለው ይላል? እንግዲህ ከወደድከኝ አለው ግልገሎቼን፣ አማርኛው ሁለቱን አሰማራ ነው የሚለው፣ ግልገሎቼን አሰማራ፣ ግን የ original ኡ ግን feed ነው የሚለው፣ ግልገሎቼን feed አድርግ። ሚስቶች አንዳንዴ ፍቅር በጣም ተርበው ከሆነ በጣም ያስታውቃል። ክስት ነው የሚያደርገው ውስጡን። I love you ማለት በጣም ችግር እንዳለ እናውቃለን ሁላችንም አይደል? ማለት በኢትዮጵያ ውስጥ በጣም ውድ ከሚባሉ እቃዎች ውስጥ አንዱ I love you ነው። እና ግን እንዲህ እንዲህ ይላል፣ ይኸውላችሁ፣ ትወደኛለህ? Feed my lambs, give them food ነው። በሌላ በቃ በትክክለኛ ትርጉም ከወደድከኝ ምግብ የሚያስፈልገውን፣ ፍቅር የሚያስፈልገውን ፍቅር መግበው። ስለዚህ ትወደኛለህ? አዎ። እንግዲያው ከወደድከኝ ግልገሎችን፣ ጠቦቶችን feed አድርጋቸው። ሁለተኛ ጠየቀው ይላል። ሁለተኛ ስለጠየቀው አዘነ ይላል። ሁለተኛ ደግሞ take care of my sheep። አደግ ያሉ ናቸው፣ ጠቦቶች ናቸው እነዚህ። ልታጎርሳቸው አትችልም። ከጉርሻ አልፎ ይሆናል። ግን take care of።
ለዚህ ነው አንዳንዴ እንግዲህ take care ስታደርጉ መግረፍም አለ ማለት ነው። Responsible የሆነ ሰው በሙሉ እንደዛ ማድረጉ አይቀርም። ሶስተኛው ላይ ግን ምን ይለዋል? Shepherd ማለት አሁን አሰማራ የሚለው አሁን ደግሞ እያዳደጉን ከወደድከኝ ለእኔ ያለህን ፍቅር በወንድሞች ግለጠው። ከየት ነው የወደቅከው ከፍቅር ስትሉት አሁን ኤፌሶንን ለክርስቶስማ ሁሉም አለ ያመልካል፣ እርስ በርስ ግን ፍቅር አልነበረም። ስለዚህ ጌታ ኢየሱስ ክርስቶስ ከየት እንደወደቃችሁ አስቡ ይላል። የቆላሲያሷን ቤተ ክርስቲያን ግን አሁን ለምሳሌ ጳውሎስ እንደዚህ ይላል ለቆላሲያሷ ቤተ ክርስቲያን፣ ስለ እናንተ ስጸልይ ይላል በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን ይላል። ይሄኛው ለተወሰኑት አይደል፣ grouping ምናምን የለም እዛ church። ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስ አባት እግዚአብሔርን ሁል ጊዜ እናመሰግናለን ይላል። ይችኛው ቤተ ክርስቲያን በፍቅር ደግሞ ጥሩ ነች። እነዚህ ግን በፍቅር ከየት እንደወደክ አስብ። ወገኖቼ እንነሳና ሁላችንም ልክ 1 ሰዓት ሆነኝና መጠይቆችን ጥቂት ጥቂት ለእናንተ እየተናገር ከዛ ጸልያለሁ። የፍቅር ዕዳ እንዳለባችሁ ከመሰላችሁ ዛሬ አወራርዱ። Even ለአባት፣ ለእናት፣ ለድሮ ጓደኞቻችሁ ደውሉና I love you በሉት። በጌታ ፍቅር ወድሃለሁ በሉት። ጎረቤትም ፍቅር አይቶብን ማያቅ ሰው ካለ ዕዳ አለብን። የፍቅር ዕዳ። ስራህን አውቃለሁ አለው። ያገለግላል እኮ፣ በጣም ይሯሯጣል፣ ይደክማል። ድካምህንም አውቃለሁ አለ። ፍቅርህን ግን ትተሃል። በተወደድክበት ፍቅር አይደለም የተመላለስከው። በቤተ ክርስቲያንስ ፍቅር እንዴት ናችሁ? ስጡ ፍቅር። ሀይሚ አሁን hug አርጉ ስል ከሀይሚ በስተቀር ማለት ነበረብኝ እና ይዛ በቃ አለቅ ብላቸው። ፍቅር በጣም power አለው። በጣም 100 ብር ከምትሰጡት ለአንድ ሰው ፍቅር በጣም ሩቅ ማይል ያስኬደዋል። እግዚአብሔር ከተናገራችሁ 100 ብርም ስጡት። እንደዛ ማለት አይደለም። ልክ ዮሐንስ ወንጌል ላይ እንደሚለው የተራበ ወንድምህን ሂድና እሳት ሙቅ በለው እንደተባለ አይ እቀፈው ነው የተባለው እንዳንል፣ ግን ፍቅር ጉልበት አለው እና ከየት እንደወደቅክ አስብ ይላል። ደግሞ ፍቅር መስጠት ብቻ ሳይሆን ተቀበሉም። አንዳንድ ሰው I love you ሲባል ራሱ በሩቅ ስለሚሸሽ ማለት ነው። ሀይሚ እንደዚህ hug ታረጋለች አልኳችሁ አይደል? የመጀመሪያዋ ዘመን አንድ ወንድም hug አረገችውና እኔ እኮ የረሳችኝ መሰለኝ አቅፋኛል። አልለመደም፣ ፍቅር አልለመደም። ገብቷቸዋል። ፍቅር መልመድም ትልቅ ነገር ነው። በጣም ፍቅር ካልለመድን ራሱ አስቸጋሪ ነው። ታውቃላችሁ አይደል? ፍቅር የሌለበት የወንድሜ ልጅ ከኢትዮጵያ መጥቶ NYU ይማራል እና dormitory ው የቻይና ልጅ ነው። እና እንዴት ነው ትግባባላችሁ? ምንም አንግባባም አለኝ። ከ hi ሌላ አያናግርም አለ። አይን ስልክ የቻይና ልጆች ብቸኛ ልጆች ናቸው አይደል? ታውቁ የለ? አንድ ነው የሚወልዱት። ጨዋታ ምናምን አያውቁም። ከ homework ኡ ሌላ video game ነው የሚጫወተዋል። ይሄን ሰው ፍቅር ልስጥ ብትሉት በጣም ከባድ ነው። ገብቷችሁ? በእግዚአብሔር ቤት አንድ እኮ ስንመጣ እኮ በፍቅር ነው ልንቀየር የሚገባው። ያ አሮጌው ነገር ሞቷል፣ አዲሱ ሰው ዳግም ተወልዷል። ስለዚህ ፍቅር መቀበልም ራሱ በጣም important ነው። ሃሌሉያ። መደምደሚያችን ይሄ ፍቅር ነው። ስሙ የተባረከ ይሁን። ወገኖች፣ የመጨረሻ ላይ የሚቀር የሚቆም ፍቅሩ ብቻ ነው። ሁሉ ነገር ያልፋል። ሁሉ ነገር ፍቅር ብቻ። መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ቆሮንቶስ 13 ላይ፣ እግዚአብሔር ይመስገን፣ እንዲህ ይላል የመጨረሻው ቁጥር፣ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከነዚህም ግን የሚበልጠው ምንድን ነው? ፍቅር ነው። ፍቅር ይሄ የስጋው ፍቅር አይደለም፣ የማስመሰሉ ፍቅር አይደለም፣ የዓለም ፍቅር፣ የክርስቶስ ፍቅር። በቃ expect ሳያደርግ የሚሰጠው ፍቅር፣ አጋፔ ፍቅር፣ ለወደቀው ምሕረት የሚያደርግ ፍቅር። እንጸልያለን። አሜን።